ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የምዕራብ ወለጋ ዞን የጊምቢ ወረዳ ጥቃትን በተመለከተ አሁንም አዳዲስ መረጃዎች እየወጡ ነው። ክቡራን አድማጮች፣ የሟቾች ቁጥር በየዕለቱ እየጨመረ እየሄደ ነው። አሁን ላይ የወጡ መረጃዎች እንደገለጹት ከሆነ የሟቾች ቁጥር ከ582 በላይ መድረሱን የአካባቢው ነዋሪዎች ተናግረዋል። ጉዳዩን በተመለከተ የአካባቢው ነዋሪዎች የተናገሩትን ዝርዝር መረጃ የማጋራችሁ ይሆናል። እንዲሁም የቶሌ ቀበሌ አካባቢ ባለስልጣናት የስራ ኃላፊዎችም በቁጥጥር ስር መዋላቸውን፣ በአካባቢው እንዲሁ ከኦነግ ሸኔ ጋር ተባብረዋል የተባሉ ሚሊሻዎችም ትጥቅ የማስፈታትና በቁጥጥር ስር የመዋል ስራ እየተሰራ እንደሆነ የአካባቢው ነዋሪዎች ከአካባቢው ያደረሱ መረጃ ይጠቁማል። ዝርዝር ሁኔታውን በተመለከተ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ በእጅጉ መበሳጨቱን ገለጸ። መበሳጨቱን የገለጸው በዘጋርዲያን ዘገባ ነው። ዘጋርዲያን ከትናንት በስቲያ የህወሓት ቡድንን ተግባር የሚያጋልጥ አንድ ሰፊ ዘገባ ይዞ ወጥቷል። ሰፊ ዘገባውን ያዘጋጀችው ደግሞ የህወሓት ደጋፊዋ ሉሲ ካሳ መሆኗ በርካቶችን አስገርሟል። ይኸውም ዘገባ በርካታ ጉዶችን ያጋለጠ የህወሓትን ዝርዝር ገመና የጻፈ ዘገባ ነው። ይህንን ዘገባ ተከትሎ ጌታቸው ረዳ እንደተበሳጨ ገልጿል። ዘገባውንና የጌታቸውን የብስጭት ጽሑፍ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባሳለፍነው ቅዳሜ ሰኔ 11 ቀን የኦነግ ሸኔ ቡድን በፈጸመው ጥቃት ሕይወታቸው ያለፈ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ እንደሚገኝ የተገለጸ ሲሆን የአካባቢው ባለስልጣናትም በቁጥጥር ስር መዋላቸው ተሰማ። ከጥቃቱ ያመለጡና ሁኔታውን በሚመለከት አስተያየታቸውን ለአሜሪካ ድምጽ ራዲዮ የሰጡ የአካባቢው ነዋሪ የዓይን እማኞች በአሰቃቂው ጥቃት ሕይወታቸውን ያጡ ሰዎችን የማፈላለግና የመቅበር ስራው ዛሬም ድረስ መቀጠሉን ገልጸው እስካሁን ድረስ በጥቃቱ የሞቱና አስክሬናቸው የተገኙ ንጹሃን ዜጎች ቁጥር 582 መድረሱን እንደሚያውቁና አሁንም ፍለጋው መቀጠሉን ያስረዱት የአካባቢው አንድ ነዋሪ ለአሜሪካ ድምጽ ራዲዮ ሲናገሩ ጥቃቱ በተፈጸመበት ወቅት እጅግ የሚዘገንንና ለመናገር የሚከብድ ጭምር አገዳደል እንደተፈጸመ ለአሜሪካ ድምጽ ራዲዮ እማኝነታቸውን ሰጥተዋል። በጥቃቱ ሕይወታቸውን ያጡ ዜጎች ቁጥርም በሚመለከት በአካባቢው ከሚገኙ ነዋሪዎችም ከሚሰጠው አስተያየት ባለፈ ከመንግስት አካላትም ሆነ ሰብአዊ ተቋማት እስካሁን የተሰጠ መረጃ አለመኖሩን የገለጸው የአሜሪካ ድምጽ ራዲዮ ከጥቃቱ ማምለጥ የቻሉ በርካታ ነዋሪዎችም ለደህንነታቸው በመስጋት ቤት ንብረታቸውን ትተው ለመፈናቀል መገደዳቸውንና በአንድ ቦታ ተሰባስበው እንደሚገኙ የገለጹት ነዋሪዎቹም በበኩላቸው 2000 የሚደርሱ ሰዎች ጨርቆሳ በሚባል አካባቢ ነዋሪዎቹ በተገደሉባቸውና ጥቂት ሰዎችም በተረፉባቸው ባዶ ቤቶች ውስጥ ተሰባስበው እንዳሉ ጠቅሰው ከነሱ በተጨማሪም በተሳቢ መኪኖች አማካኝነትም ሸሽተው በአዳራሽ መጠለል የቻሉ ነዋሪዎችም መኖራቸውን ጨምረው አመልክተዋል። ከጥቃቱ በኋላ የሀገር መከላከያ ሰራዊት እንዲሁም የፌዴራል ፖሊስና የልዩ ኃይል አባላት በአካባቢው በመግባት አካባቢውን ከማረጋጋት ባለፈ በጥቃቱ ላይ የተሳተፉ የሚሊሻ ኃይሎችን ትጥቅ የማስፈታትና በቁጥጥር ስር የመዋል እርምጃ በመውሰድ ላይ መሆናቸውን ተከትሎ በወረዳው የቶሌ ቀበሌ አስተዳዳሪን ጨምሮ በርካታ ግለሰቦችና ባለስልጣናት በቁጥጥር ስር እንዲውሉ መደረጋቸውን የአካባቢው ነዋሪዎች ተናግረዋል። አሁንም ድረስ የሞቱ ሰዎችን የማንሳትና የመቅበሩ ሁኔታ እየቀጠለ ሲሆን የሟቾች ቁጥር አሁን ከተያዘውም ሊበልጥ እንደሚችል የአካባቢው ነዋሪዎች አስተያየት እንደገለጹለት የአሜሪካ ድምጽ ራዲዮ ጨምሮ ዘግቧል። በሌላ ዜና የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ የህወሓት ቡድን በመደገፍ በምትታወቀው ወጣት ሉሲ ካሳ የቀረበውንና የህወሓት ቡድንን ጉድ የሚያጋልጠውን የዘጋርዲያን ዘገባን በሚመለከት በእጅጉ በዘገባው እንደተበሳጨ ገልጾ ይህም መሰረተ ቢስ የሆነ ዘገባ ነው ሲል አጣጥሎታል።
ጌታቸው ረዳም መሰረተ ቢስ ሲል ያጣጣለው በህወሓት ደጋፊዋ ሉሲ ካሳ አማካይነት በዘጋርዲያን ላይ የቀረበው ዘገባ በርካታ የህወሓት ገመናን ያጋለጠ ሲሆን የህወሓት ቡድን አሁንም የጦርነት ምልመላውን እንዳላቆመና በርካታ ወጣቶችም የህወሓትን በግዴታ ለጦርነት መመልመል በመሸሽ ወደ አማራ ክልል እየተሰደዱ መሆናቸውን በመግለጽ ሉሲ ካሳ በዘጋርዲያን ላይ ባወጣችው ዘገባ በርካታ የመቀሌ ከተማ ነዋሪዎችን ጨምሮ በመሰደድ ወደ አማራ ክልል የመጡ ወጣቶችንም ጭምር ቃለ ምልልስ አድርጋ ዘገባውን አውጥታ አጋልጣለች። ጌታቸው ረዳን ያበሳጨው የዘጋርዲያን ዘገባ እንደሚያትተው ከሆነም በተለይም ወጣቶች ተገደው ለጦርነት እየተመለመሉ መሆኑን ጠቅሶ ለደህንነቱ ሲባል ስሙን በመቀየር አስተያየቱን ለዘጋርዲያን የሰጠው አንድ ወጣት እሱን ጨምሮ አምስት ጓደኞቹም የትግራይ ክልልን ለቀው በመውጣት ወደ አማራ ክልል ለመሰደድ መነሳታቸውንና ምንም እንኳን ውሳኔያቸው አደገኛ ቢሆንም በክልሉ ያለው ቀውስ እየከፋ በመምጣቱና የህወሓት ቡድንም እያስገደደ ለጦርነት እየመለመለ በመሆኑ ተገደው ወደ ጦርነት የሚገቡበት እድልም እየጨመረ መምጣቱን ተከትሎ በሚያዝያ ወር ለአዘዋዋሪዎች ለመክፈልና ክልሉን ለቀው ለመውጣት መወሰናቸውን መናገሩን ያመላከተ ሲሆን ከክልሉ ለመውጣትም ለአዘዋዋሪዎች መክፈል ብቻ ዋስትና እንደማይሆንና መንገድ ላይም ሊገደሉ የሚችሉበት እድል እንዳለ እንደሚያውቅ አሁን ላይ ግን አማራ ክልል ደርሶ ለአዘዋዋሪዎቹ ተጨማሪ ክፍያ እስከሚከፍል ድረስ ከጃሪ ከተማ ወጣ ብሎ በሚገኝ እስር ቤት ውስጥ መታሰሩን እንደተናገረ ዘጋርዲያን ዘግቧል። ለደህንነቱ ሲል ዳንኤል የሚል የሽፋን ስም በመጠቀም ለዘጋርዲያን መረጃ የሰጠው ሌላኛው ወጣት ከትግራይ ክልል ለቅቄ የተሰደድኩት የህወሓት ባለስልጣናት በረሃብ ውስጥ የሚገኝን ህዝብ ገንዘብና ምግብ ለሰራዊታቸው እንዲያዋጣ እያስፈራሩት በመሆናቸውና አስገድደው ወጣቱን ወደ ጦርነት እየማገዱት በዘፈቀደም እያሰሩት እየገረፉት በመሆኑ ነው ያለ ሲሆን ይህንንም ተከትሎ ከክልሉ ለቀን ለመውጣት እስከ ሞት ድረስ የሚደርስ ዋጋ ለመክፈል መዘጋጀቱን ጠቅሶ ይሁንና አሁን ከ1000 ሰዎች በላይ በሚገኙበት በተጨናነቀ እስር ቤት ውስጥ እንደሚገኝ አመልክቷል። በዚሁ እስር ቤት ውስጥ የሚገኘው ወጣት ኢብራሂም ምንም እንኳን ከረሃብ ጋር በተያያዘ ያን ያህል ችግር ባይወድቅም ነገር ግን ህወሓት በግድ ወደ ጦርነት እንድንገባ እያደረገ በመሆኑ ነው ሲልም ይህም በሌላ ምክንያት ሳይሆን የእስልምና እምነት ተከታይ በመሆኔና ሰዎችን ለመግደል ስለማልፈልግ ነው መሰደድን የመረጥኩት በማለት ገልጿል። ለዚሁ ለዘጋርዲያን ዘገባ እማኝነታቸውን የሰጡ የመቀሌና የሌሎችም አካባቢ ነዋሪዎችም ሲናገሩ የህወሓት ቡድን ለህዝቡ የሚመጣውን እርዳታ እንደሚዘርፍና ኢፍትሐዊ የሆነ ክፍፍል ጭምር እንደሚያደርግ መናገራቸውን ዘጋርዲያን አጋልጧል። ዘጋርዲያን አያይዞም ለሰብአዊነት በሚል ከተደረገው የተኩስ አቁም በኋላ የመጀመሪያዎቹ 20 እርዳታ የጫኑ መኪኖች መቀሌ ከተማ ሲገቡ ታከለና ቤተሰቡ የተወሰነ ድጋፍ እንደሚያገኙ ተስፋ አድርገው እንደነበረ ወጣቱ መናገሩን ያስነበበ ሲሆን የዓለም የምግብ ፕሮግራም የጭነት መኪኖችን አይቻቸው የነበረ ቢሆንም እርዳታው ሳይከፋፈል ቀርቷል ሲልም ይሄም የሆነው ደግሞ የህወሓት ባለስልጣናት የነዳጅ እጥረት እንዳለ በማስመሰል የሚዲያ ዘመቻ ለመክፈት እንደሆነ ጠቅሰው ይሁን እንጂ የመንግስት መኪኖችን ብቻ ሳይሆን የግል መኪና ያላቸው ግለሰቦችም ነዳጅ ያላቸው በመሆኑ በከተማዋ አሁንም መኪኖች እየተንቀሳቀሱ እንደሆነ መናገሩን ጠቁሟል። እርዳታው በክልሉ በከፍተኛ ደረጃ ለተራቡት እየተሰጠ የሚገኝ ቢሆንም የህወሓት ባለስልጣናት ግን ካለን ነገር ላይ ለሰራዊታቸው እንድናዋጣ በየቀኑ እያስገደዱን ከመሆናቸውም ባለፈ አስፈራርተው ከመቀበል ውጪ እየዘረፉና አንዳንዴም የገባው እርዳታ በፖለቲካ ወገንተኝነት ላይ ተመስርተው ለህዝቡ ያከፋፍላሉ ማለቱን ያነሳው ይሄው ዘገባ በመቀሌ ከተማ የሚገኘውና የሁለት ልጆች አባት መሆኑን የጠቆመው መሃሪ በበኩሉ ባለፈው ሚያዝያ ወር ውስጥ ለህወሓት ሰራዊት 10,000 ብር እንዲያዋጣ ትዕዛዝ እንደተሰጠውና ትዕዛዙን የያዘው ደብዳቤ የክልሉ መንግስት መስሪያ ቤት ማህተም ያረፈበት ከመሆኑም በላይ ለማዋጣት ያልተስማማ ሰው እስራት እንደሚጠብቀው በዚሁ ደብዳቤ ላይ እንደተገለጸለት ጠቅሶ ማን ምን ያህል ገንዘብ ማዋጣት እንዳለበት ጭምር ባለስልጣናቱ በዘፈቀደ ወስነው ማስፈራሪያ በደብዳቤ በግልጽ እንደሚልኩ መናገሩን አመልክቷል። ምንም እንኳን የህወሓት የሽብር ቡድን አመራሮች ከወራት በፊት ቡድኑ የግዳጅ ወታደራዊ ምልመላ ማድረግ ማቆሙን የገለጹ ቢሆንም በክልሉ የሚገኙ አስተያየታቸውን የሰጡ በርካታ ነዋሪዎች ግን አስገዳጁ ምልመላ እንኳን ሊቆም ተጠናክሮ መቀጠሉንና ለምልመላ አስቀምጠውት የነበረውን የጊዜ ገደብም ከ40 ዓመት ወደ 50 ዓመት ጭምር ከፍ ማድረጋቸውን ተገልጿል። በዚህም እስከ 5 የሚደርሱ ልጆቻቸውን ወደ ጦርነት የላኩ በርካታ ቤተሰቦችም ሳይቀሩ ተጨማሪ ልጅም በአስቸኳይ እንዲያዋጡ እየተገደዱ እንደሚገኙ መናገራቸውን ያመለከተው ይሄው የዘጋርዲያን ዘገባ ማስፈራሪያ የታከለበት የአስገዳጅ ምልመላ ደብዳቤ የሚሰጠው በክልሉ መንግስት መስሪያ ቤት ማህተም ተመቶበት ጭምር እንደሆነና ይህንን የማይቀበል ቤተሰብም እስራትና እንግልት፣ የእርዳታ መከልከልም እንደሚጠብቀው መናገራቸውን ዘጋርዲያን በስፋት አስነብቧል። በመሆኑም የትግራይ ክልልን ለቆ ለመውጣት ለሰው አዘዋዋሪዎች እስከ 40 ሺህ ብር የሚደርስ ክፍያ እንደሚከፈልና በዚህም ሰንሰለት ውስጥ የጦር መኮንኖችም እጃቸው እንዳለበት ክፍያውንም ፈጽመው የወጡት ደግሞ በጃሬ ካምፕ ታስረው በድብደባና በረሃብ ከፍተኛ ጉዳት እንደሚደርስባቸው አስተያየታቸውን የሰጡ ወጣቶች መናገራቸውን ያመለከተው ይኸው ዘገባ በትግራይ ክልል ካለው ከፍተኛ ቀውስ ባሻገር የህወሓት የሽብር ቡድን ባለስልጣናት በህዝቡ ላይ እያደረሱት ያለው ግፍና በደል ወጣቶች ሞትን ተዳፍረው ክልሉን ለቀው እንዲወጡ እያደረጋቸው እንደሚገኝ መረዳቱን በዝርዝር አስታውቋል። የህወሓት ቡድንን በተመለከተ በርካታ መረጃዎችን ያዘለው ይኸው የዘጋርዲያን ዘገባ ከትናንት በስቲያ ለንባብ ከበቃ በኋላ በርካቶችን መነጋገሪያ ያደረጉት ሲሆን ይህንን ተከትሎ የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ ቃል በቃል በትዊተር ገጹ እንዳሰፈረው ይህ ዘገባ እንዳበሳጨው ዘግቦ መሰረተ ቢስ የሆነና ከዓላማችን ለማስቆምና የሚደርስብንን ግፍ በእጥፉ እንዲጨምር የሚያደርግ ዘገባ ነው፣ ለማወናበድ የመጣ ዘገባ ነው በማለት አጣጥሎታል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።